ሰላም የማርክ ድሪመር የ YouTube channel ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። እኔ ማርክ ነኝ። ለዚህ ለማርክ ድሪመር አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስል እጠይቃለሁ። መልካም ጠቃሚ ምክሮች፣ አነቃቂ ንግግሮች ይለቀቃሉ። ስነ ልቦናዊ ምክሮችና የፍልስፍና ሀሳቦችን እለቃለሁ። ከኛ ጋር የሆኑ ለአፍታ ለሰከንድ ራሳችሁን ማን እንደሆናችሁ ጠንቅቃችሁ ብታውቁ፣ ፈጣሪ ለእናንተ ያለውን ቦታ፣ ማን እንደሆናችሁ፣ ውስጣችሁ ላይ ያለውን አቅም፣ ውስጣችሁ ላይ የተሸከማችሁትን ችሎታ፣ የተደበቀ ማንነት ጠንቅቃችሁ ብታውቁ ይሄን አሁን የሚታየውን ችግርና ማንነት ትንቁት ነበረ። ሰው ራሱን ጠንቅቆ እስካላወቀ ድረስ ራሱን ይንቃል። ራሱን ጠንቅቆ እስካልተገነዘበ ድረስ፣ ዋጋው ምን ያህል ውድ እንደሆነ እስካላወቀ ድረስ ራሱን በርካሽ ቦታ ይጥላል። ወንድሜ አንተ ውድ ነህ። ካንተ የሚበልጥ አንድ ነገር የለም። ካንተ ሀብት አይበልጥም። ካንተ ንብረት አይበልጥም። ካንተ የትኛውም ክብር አይበልጥም። የሰው ልጅ ማንነቱ ክብሩ ነው። የሰው ልጅ በዋጋ ሊተመን ከሚችለው በላይ ውድ ነው። በፈጣሪ ዘንድ አንተ ከምንም ከፍ ያልክ ነህ። ከፍ ያለህ ማንነት ያለ ሰው ነህ። ዋጋህን ጠንቅቀህ እወቀው። ዋጋህን ጠንቅቀህ ስታውቅ፣ ለአፍታ ማን እንደሆንክ ጠንቅቀህ ስታውቅ ችግሮችን እንደ ችግር መቁጠር አትችልም፣ ትንቃቸዋለህ። 'Cause አንተ ከችግር፣ ከሰበብ፣ ከየትኛውም ህይወት በላይ ነህ። አዲስ የሆናችሁ የማርክ ድሪመር የ YouTube channel ነው። Subscribe በማድረግ ጠቃሚ ምክሮች ይቀርባሉ። ከኛ ጋር ይሁኑ። አእምሮህን ምርጥ ጓደኛ አድርገው። ታውቃላችሁ፣ አእምሮ ማግኔት ነው። አእምሮ ራሱ የመሳብ አቅም አለው። በረከቶችን ካሰብክ በረከቶችን ይስባል። በተቃራኒው ጥፋትን ካሰብክ፣ ችግርን ካሰብክ፣ ተንኮልን ካሰብክ፣ ዘረኝነትን ካሰብክ፣ ውድቀትን ካሰብክ፣ ስንፍናን ካሰብክ አእምሮ best ጓደኛ ነው። ስንፍናን ይስባል፣ ውድቀትን ይስባል፣ ክሳራን ይስባል። አእምሮን ተጠቀመው። ፈጣሪ ለእያንዳንዱ ሰው አእምሮን የሰጠው እንድንጠቀም እንጂ እንድንሸከም አይደለም። አእምሮክን ምርጥ ጓደኛ አድርገው። አእምሮክን በረከትን በማሰብ አለማምደው። አእምሮክን ጉብዝናን በማሰብ አለማምደው። አእምሮክን ምርጥ ተግባር በማድረግ አለማምደው። አእምሮክን ለጋሽ በመሆን አለማምደው። አእምሮክን ይቅርታ በማድረግ አለማምደው። የምትችለውን ሁሉ መልካም ነገር በማድረግ ለአእምሮክ ምርጥ ጓደኛ ሁን። አእምሮክን ተጠቀመው። አእምሮህ ቀድሞ አንተን እንዳይጠቀም አእምሮክን ተቆጣጠረው። አእምሮክን ለአንተ ምርጥ ጓደኛ አድርገው። ምክንያቱም ልማድ ነው እያደገ፣ ሀሳብ እያደገ እያደረ እያደረ ወደ ስሜት ያድጋል። ስሜትም ወደ ተግባር፣ ተግባር ውጤትን ይወልዳል። አእምሮክን ያለማመድከው ነገር ቆይቶ ቆይቶ ራሱ ውጤት ይሆናልና አእምሮክን ምርጥ ጓደኛ አድርገው። Positive thinker በመሆን፣ መልካም ነገሮችን በማሰብ፣ ደጋግመህ መልካም ነገሮችን በማድረግ ለአእምሮክ ምርጥ ጓደኛ ሁን። በጣም ወሳኙ ነጥብ ዋናው ውስጥህ መሆንን ጠንቅቀህ እወቅ። ዋናው ውስጥህ ነው። ውስጡ ከተረበሸ ሰው ውጭው ይረበሻል። ውስጡ ካልተረበሸ ምንም ውጭው ይሁን ምንም ችግር የለውም። እውቀት ውስጥህ ላይ አለ፣ ስንፍናም ውስጥህ ላይ አለ፣ ማሸነፍ ውስጥህ ላይ አለ፣ መሸነፍም ውስጥህ ላይ አለ፣ ክሳራ ውስጥህ ላይ አለ፣ ትርፍም ውስጥህ ላይ አለ። ወንድሜ ከሰበብ ህይወት በመውጣት ውስጥ ላይ ምን አለ? የምትረክሰው ከውስጥህ በሚወጣው እንጂ ከውጭ በሚገባው ማንነት አይደለም። ውስጥን በጥሩ ማንነት ከገነባው የውጭው ማንነት በጣም ቀላል ነው። ሳይንስ ምንድን ነው የሚለን? ሁሉም ሰው የሚሸጠው አገልግሎት፣ ሀሳብ፣ ክህሎት፣ ተሰጥኦ ሊኖረው ይገባል። አንተስ ምን የምትሸጠው ክህሎት አለክ? ምን የምትሸጠው ንብረት አለክ? ምን የምትሸጠው እውቀት፣ ድብቅ ችሎታ፣ ድንቅ ነገር አለክ?
አዎ፣ ፈጣሪ ማንንም ከንቱ ሰው አልፈጠረም። ፈጣሪ ማንንም ተራ አድርጎ አልፈጠረም። ፈጣሪ ለእያንዳንዱ ሰው አስደናቂና የሚገርም አቅም አስቀምጧል። እስካላወቅከው ድረስ ግን እንዴት ትጠቀመዋለህ? ለዓለም የምታበረክተው ምን አለ? ለዓለም የምትሸጠው ምን አለ? ወዳጄ፣ ለአእምሮ ክበስት ጓደኛ ስትሆን ለዓለም የምታበረክተውን ጠንቅቀህ ታውቃለህ። ግን አንድ ምክር ልለግስ፣ እውቀት አለህን ለዓለም የምትሸጠው? ወይ ለዓለም የምታበረክተው እውቀትህን ነውንስ? ምርትህን ነውንስ? ጉልበትህን ነው ወይ ጊዜህን ነው? ብቻ ፈጣሪ ድንቅ ነገር ውስጥ አስቀምጧል። ማን እንደሆንክ ራስን ፈትሸው። ይህ የማርክ ድሪመር የ YouTube channel ነው። አዲስ የሆናችሁ ጠቃሚ ምክሮች፣ የሚያነቃቁ ሀሳቦች ይለቀቃሉ። Subscribe በማድረግ ከኛ ጋር ቤተሰብ የሆነው ወደ ውስጣችን ወደኛው በመዝለቅ ውስጣችን ላይ ያለው ማንነት በመለየት ውድ ነገሮቻችንን ውስጣችን ላይ በመዝለቅ ለዓለም እናበርክት። ጎበዝ፣ ዓለም ከኛ ድንቅ ነገር ትፈልጋለች። ዓለም ከአንተ መፍትሄ ትፈልጋለች። አው፣ ዓለሞች በችግር ተቆላልፈዋል። ነገር ግን አንተ የመፍቻ ቁልፍ አለህ። ፈጣሪ አንተን እንደ አንድ መፍትሄ ወደዚህ ዓለም ልኳል። የመፍትሄ ሰው መሆንን ስታቅ ውስጥ ላይ የሆነ ድንቅ ነገር እንደተቀመጠ ታውቃለህ። ቀጣዩና በጣም ወሳኝ ነጥብ ትዕግስተኛ መሆን። ህይወቱ ላይ እያንዳንዱ ሰው ትዕግስተኛ መሆን አለበት። በጓደኝነት፣ በእጮኝነት፣ በፍቅረኛ ህይወት፣ በስራ ዓለሙ፣ በሚያገኘው በቢዝነስ፣ በየትኛውም ህይወት ትዕግስት በጣም ወሳኝ ነገር ነው። ከሰው ጋር ለመኖር፣ ከተፈጥሮ ጋር ለመግባባት፣ ከፈጣሪም ጋር በሰላም ለመኖር ትዕግስተኛ መሆን በጣም ጠቃሚ ነገር ነው። ወሳኝና የማይገኝ ነገር ነው። ህልም የስኬት መንገድ ነው። መንገዱን የምትሄድበት መኪና ግን ጽናት ነው። ጽናቱ ደግሞ ትዕግስት ነው። ከቤተሰብ ጋር ጤናማ ህብረት እንዲኖርክ ትዕግስት ወሳኝ ነገር ነው። ከጓደኞቼ፣ ከሰዎቹ፣ ከፈጣሪም ጋር ጤናማ ህብረት እንዲኖርክ ትዕግስት ወሳኝ ነገር ነው። ምናልባት የችግሩ መጨረሻ አይደለምና ታገስ። የተሻለ ቀን ለሁሉም ሰው ይመጣል። አትርሳው። ትዕግስት ከፈጣሪ፣ ከሰው፣ ከጊዜ፣ ከራሴ፣ ከተፈጥሮ ጋር ህብረት እንድታደርግ ይረዳል። ትዕግስተኛ ህይወት ይኑርክ። የአንድ ደቂቃ ትዕግስት ዘላለምን ታሳምርሃለች። የአንድ ደቂቃ ንዴትም ዘላለምን ታበላሻለች። የትንሽ ደቂቃ እብደት ንዴት ነውና ትዕግስትን ተለማመድ። ይህ የማርክ ድሪመር የ YouTube channel ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሻሎም።